ፍትህ በሳዑዲ አረቢያ በእስር ላይ ለሚገኙ ወገኖቻችን፣ ፍትህ የቤተሰቦቻቸውን ችግር ለቀረፉ ሊቀርፉ ወደ አረብ ሀገር ለገቡና አሁን ላይ በስቃይ ለሚገኙ ወገኖቻችን፣ ፍትህ ኢትዮጵያን ኢትዮጵያ ላደረጓት በርካታን ለውጥ ላመጡ በአረብ ሀገር ለሚገኙ ወገኖቻችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኢትዮጵያውያን እንዴት ናችሁ? ዛሬ እንግዲህ ከአመት ከዛም በላይ በሳውዲ አረቢያ ታስረው ለሚሰቃዩ ወንድሞቻችን ወገኖቻችን ድምፅ ልንሆን ነው። ከዚህም በፊት ድምፅ ሆነናል። Europe ተከፍቶ ብዙ ነገር ተደርጓል፣ ግን ምንም መፍትሄ አላገኙም። አሁንም ድምፅ ከመሆን ወደ ኋላ አንልም። ፍትህ በእስር ቤት ተሰቃይተው ለሚሞቱት፣ ለሚራቡት፣ በንጽህና ጉድለት ለሚሞቱት ወንድሞቻችን ፍትህ እንጠይቃለን። መንግስት የሆነ ነገር ሊላቸው ይገባል። እዛ ሀገር ሰርተው ካልተለወጡ በኋላ ቢያንስ ቢያንስ ለእናት ሀገራቸው መብቃት አለባቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ያው ይህን ቪዲዮ የምትከታተሉት እህት ወንድሞች ማለት ነው። ዛሬ እንግዲህ መልእክት ማስተላለፍ የምንፈልገው ለስደተኞች ወይንም ሳውዲ እስር ላይ ለሚገኙ እህት ወንድሞቻችን ድምፅ ለማሰማት ያክል ነው ማለት ነው። እንግዲህ ያው ከኮሮና ጊዜ ጀምሮ በጣም ብዙ ኢትዮጵያውያን ወገኖች ታስረዋል እስር ቤት ማለት ነው። የሚያስፈልጋቸው በቂ የሆነ ነገር የተሟላላቸው አይደለም። ስለዚህ ድምፅ ብንሆናቸውና ካሉበት ችግር ቢወጡ ብለን ነው እንግዲህ እኛ ተሰባስበን ይህን ቪዲዮ ለመስራት የወደድነው ማለት ነው። የሚመለከታቸው አካላቶች፣ ኤምባሲዎች፣ እንዲሁም የመንግስት ባለስልጣናቶች ሳውዲ የሚገኙም እዚህ የሚገኙት የራሳቸው የወገናቸው ጉዳይ እስከሆነ ድረስ ችላ ሳይሉ ሌላውን ጉዳይ ቶሎ እንደሚያስፈጽሙት ይህንም ጉዳይ ቶሎ ቢያስፈጽሙት በጣም ጥሩ ነው ማለት ነው። ማንም ሰው ከሀገሩ ሲወጣ ደልቶት አይደለም የሚወጣው። የሆነ ነገር something ያለበትን የህይወት ውጣ ውረድ ለማሸነፍ ሲል ነው ወደ ውጭ የሚወጣው፣ ወደ ስደት የሚወጣው። እና ይህ ከግምት በመቁጠር ያው በጣም አሁን የሚሰደዱ ብዙ እህት ወንድሞች አሉ። ከተቻለ ሀገራቸው ላይ ጥሩ ነገር እንዲሰሩ ማመቻቸት ነው። ከወጡ ደግሞ በሰላም ወደ ሀገራቸው የሚመለሱበት መንገድ መፈለግ ነው እንጂ ሀቂቃ የተለያዩ ቪዲዮዎችን እየተመለከትኩ ነበር እና በጣም ያሳዝናል። ሰውነታቸው ቆስሎ የሚበሉት አጥተው የውስጥ ልብስ እንኳን መቀየር ያልቻሉ አሉ። ብዙ ሴት እህቶቻችንም ራሱ በቃ የሆነ ሴትነት ጋር የተገናኙ ነገሮችን ማሟላት የሚያስፈልጋቸውን ነገሮች ያላሟሉ አሉ። እና ማዲ በገንዘብም በምንም በምንም በማንኛውም ነገር የሚችል ሰው በማድረግ እዛም ያላችሁ ስለነሱ የተለያዩ ድምፆችን በማሰማት ካሉበት ችግር ልናወጣቸው ይገባል የሚል መልእክት ለማስተላለፍ ነው። ያው አመሰግናለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ እንደምናላችሁ፣ በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። ዛሬ ያው ሁላችንም ተሰባስበን ስለ ሳውዲ እስር ቤት ስለሚገኙ ወንድሞቻችን ፍትህ እንጠይቃለን ማለት ነው። የኢትዮጵያ መንግስትም ሳውዲ አረቢያ ላይ የሚገኙ ኤምባሲዎችም በቻሉት አቅም ጥረት አድርገው ወንድሞቻችንን ከእስር ማውጣት አለባቸው ማለት ነው። ወንድሞቻችን በጣም ብዙ አደጋ እየደረሰባቸው ነው ያሉት። እዛ የሚሞቱ አሉ፣ ለእብደት የሚዳረጉ አሉ፣ ሰውነታቸው በጣም የቆሰለ አለ እና ሁላችንም በቪዲዮ የምናየው ነው። ስለዚህ ለእነዚህ ወንድሞቻችን ልንጮህላቸው ይገባል። ግዴታ የኔ ወንድም፣ የአንቺ ወንድም፣ የእሱ ወንድም ስላልሆነ አይደለም፣ ብቻ ኢትዮጵያዊ በመሆናቸው ወንድሞቻችን ናቸው እና ፍትህ ልንጠይቅላቸው ይገባል። ሁላችንም በያለንበት ዱዓ እናደርግላቸው። ፍትህ ለሳውዲ እስር ቤት ለሚገኙ ወንድሞቻችን፣ ኤምባሲዎቻችን እዛ ቁጭ ብላችሁ የወንድሞቻችን የመላው ኢትዮጵያ ኃላፊነት አለባችሁና ኃላፊነታችሁን በአግባቡ ተወጡ። ምክንያቱም ዛሬ ምድር ላይ እንኳን የሚጠይቃችሁ ብታጡ ነገ አላህ ዘንድ የምትጠየቁበት ነውና ኃላፊነታችሁን በአግባቡ ተወጡ ነው የምለው። ለኤምባሲዎች ይድረስልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላህ። ውድ የሚፍታህ ዩቲዩብ ቻናል ተከታታዮች እንደዚሁም በመላው ዓለም የምትገኙ ኢትዮጵያውያን እንዴት ናችሁ? ዛሬ እንግዲህ ዩቲዩበሮች ሰብሰብ ብለን በሳውዲ አረቢያ የሚገኙ በስቃይ ላይ የሚገኙ እህት ወንድሞቻችንን ለወገኖቻችን ድምፅ ልንሆን መተናል ማለት ነው። ያው እንደሚታወቀው በሳዑዲ አረቢያ ከዚህ በፊትም live ላይ ቪዲዮዎችን እየሰራሁላችሁ ነበር። Maybe ካስታውሳችሁ ከአንድ ወር በፊት እንደዚሁም ከአንድ ዓመት በፊትም ኮሮና ቫይረስ አዲስ ወደዚህ ዓለም ከገባ ጀምሮ በትልቁ ዩቲዩብ ቻናሌም ለእነዚህ በሳዑዲ አረቢያ በስቃይ ላይ ለሚገኙ ወገኖቻችን ድምፅ እየሆንኩም ነበር። በተለይም በርካቶች የምታውቁት ታጠቅ ሚዲያ ለእነዚህ ኢትዮጵያውያን በእስር ቤት በስቃይ ላይ ለሚገኙ እህት ወንድሞችም ድምፅ ሲሆን ቆይቷል። አሁን ላይ ግን ነገሩ ከጊዜ ወደ ጊዜ እየተባባሰ ሰዎችም እንደዚሁም የሚመለከታቸው አካላትም እነዚህን ንጹህ ኢትዮጵያውያን እየረሷቸው ነው። ነገር ግን አሁን ላይ ስንመለከት ኮሮና ቫይረስ ወደዚህ ዓለም ከገባ ጊዜ ጀምሮ ታስረው እስካሁን ምንም አይነት ፍትህ ሳያገኙ በእስር ቤት እየተንከራተቱ የሚገኙ ኢትዮጵያውያን በርካቶች ናቸው። ስለዚህ የሚመለከታቸው አካላት አሁንም ከመንግስትም ሊሆን ይችላል፣ እንደዚሁም ከሲቪል በሳዑዲ አረቢያ በኩልም በኢትዮጵያ በኩልም የሚመለከታችሁ አካላት ለእነዚህ ኢትዮጵያውያን ወገኖች ድምፅ ልትሆኑ ይገባል። የሚመለከታችሁም ይህን ጉዳይ የራሴ ጉዳይ ነው ብላችሁ ችላ ሳትሉ የበኩላችሁን አስተዋጽኦ ልታበረከቱና እነዚህ ኢትዮጵያውያን ወደ ሀገራቸው በሰላም የሚገቡበትን መንገድ ልትፈጥሩ ይገባል። እንደዚሁም ከዚህ በተጨማሪም አሁን ላይ ይህን 2 ቀን እየተሰማ ያለው ደግሞ በጣም አሳዛኝ ነገር ነው። ይህም ነገር በሳዑዲ አረቢያ በርካታ ተፍቲሽ እየተደረገ ነው። በዚህም ተፍቲሽ ብዙ ኢትዮጵያውያን ወደ እስር ቤት ታጉረዋል። በርካቶችም ተደብድበዋል፣ ተሰቃይተዋል። ስለዚህ እባካችሁን አሁንም የሚመለከታችሁ አካላት ማለትም በሳዑዲ አረቢያ ኤምባሲ ላይ የምትሰሩም ልትሆን ትችላላችሁ፣ በቆንስላ ጽሕፈት ቤቱ እንደዚሁም ከኢትዮጵያ ባለስልጣናት የሚመለከታችሁ ይህንን ጉዳይ ችላ ሳትሉ አሁንም ለወገኖቻችሁ፣ ለወገኖቻችን፣ ለወንድሞቻችሁ፣ ለወንድሞቻችን፣ ለእህታችሁ፣ ለእህቶቻችን እንደዚሁም ለእናት ለአባቶቻችን ድምፅ ልንሆናቸው ይገባል። ይህ ነገር ሊበቃ ይገባል። በርካቶች ጥያቄ ተፈጥሮባቸዋል። ይህ ነገር መች ይሆን መቋጫው እያሉም ይጠይቃሉ። ነገር ግን ከአንድ ዓመት በፊት ጀምሮ እስካሁን እነዚህ ኢትዮጵያውያን በስቃይ ላይ ይገኛሉ፣ በእስር ቤት ያሉት ማለት ነው። በጂዛን፣ በጂዳ እንደዚሁም በሌላ እስር ቤትም የሚገኙ ኢትዮጵያውያን አሁንም ድምፅ እንድንሆናቸው ይጠብቃሉ። በተቻለ መጠን ደግሞ እርስዎም ይህንን የምትመለከቱ በተለያዩ ማህበራዊ ትስስር ገጽ ይህንን መልእክት share በማድረግም የበኩላችሁን አስተዋጽኦ ልትወጡ ይገባል። ፍትህ በሳዑዲ አረቢያ በእስር ላይ ለሚገኙ ወገኖቻችን፣ ፍትህ የቤተሰቦቻቸውን ችግር ለቀረፉ ሊቀርፉ ወደ አረብ ሀገር ለገቡና አሁን ላይ በስቃይ ለሚገኙ ወገኖቻችን፣ ፍትህ ኢትዮጵያን ኢትዮጵያ ላደረጓት በርካታን ለውጥ ላመጡ በአረብ ሀገር ለሚገኙ ወገኖቻችን ሁላችንም ለፍትህ ልንጮህ ይገባል። አመሰግናለሁ።